ምንድነው? አንድ አምላክን እናምልክ። አላህ ስብሓነሁ ወተዓላ በዚህ ምሽት ላይ ጥሪ ያደርግላችኋል። ወላሁ የድዑ ኢላ ዳሪ ሰላም ወየህዲ መን የሻኡ ኢላ ሲራጢ ሙስተቂም። አላህ ወደ ሰላማዊቷ አገር ይጠራችኋል ይላል። አላህ ስብሓነሁ ወተዓላ የሰው ልጆችን ሁላ ወደዚህ ወደ ሰላሙ እስላም፣ ወደ ሰላሚቷ አገር፣ ወደ ገነት ጥሪ ያደርግላችኋል። ወአኒቡ ኢላ ረቢኩም ወአስሊሙ ለህ፣ ወደ ጌታችሁ እጅ ስጡ ለሱም ስለሙ ይላቸዋል። እኛ እያልን ያለነው እኛን አምልኩ፣ ነቢዩን መሐመድን አምልኩ አይደለም፣ ወይም ደግሞ ዒሳን አምልኩ አይደለም። እኛ ያልነው የነቢዩ መሐመድ ጌታ የሆነውን አላህን አምልኩ፣ የነቢዩላህ ዒሳን ጌታ የሆነውን አላህን አምልኩ ነው። ይህንን እውነተኛ መጽሐፍም ተቀበሉ ነው የምንላችሁ። 1400 ዓመት ሙሉ አንድ ሳይሰረዝ አንድ ሳይበለዝ አላህ ጠብቆ ያቆየውን ይህንን እውነት ተቀበሉ እንላችኋለን። አላህ ሱብሓነሁ ወተዓላ ምን ይላል? አሊፍ ላም ሚም ዛሊከ አልኪታቡ ላ ረይበ ፊህ ሁደን ሊልሙተቂን። ይሄ መጽሐፍ ከፈጣሪ ስለመሆኑ ምንም ጥርጥር የለውም። ለቀጥተኛ መንገድ መመራት ለፈለገም መመሪያው ነው ይላል። እኛ እያልን ያለነው ይህንን እውነተኛ 1400 ዓመት ሙሉ አንድ ፊደል ያልተጨመረበት አንድ ፊደል ያልተቀነሰበት የእውነት ማረጋገጫ የሆነውን ቁርአን ተቀበሉ ነው የምንላችሁ። ሙሐመድም ኢሳም የአላህ መልእክተኛና ነቢይ ናቸው በሉ ነው የምንላችሁ። ይህን ካላችሁ ጥሩ ህይወትን እዚህ ምድር ላይ ትኖራላችሁ። የትንሣኤ ቀን ገነትን ትገባላችሁ። ከዚህ በተቃራኒ ከሆናችሁ ደግሞ የገሃነም ማቀጣጠያ እሳት፣ የእሳት ማቀጣጠያው የሰው ልጅና ድንጋይ ነው። ወቁዱሃ ናስ ወልሂጃራ፣ የሰው ልጅና ድንጋይ የገሃነም ማቀጣጠያ ናቸው። የገሃነም ማቀጣጠያ ማገዶ መሆን ያልፈለገ ሰው ነገ ዛሬ ሳይል፣ አባቶቼ ወገኖቼ ሳይል ኢስላምን ይቀበል ነው። Actually አሁን
እሺ፣ ብስሚላህ ራህማን ራሂም፣ አልሐምዱሊላህ ረቢል ዓለሚን። ለመናገር የመጣሁት ያው ዳዕዋ አድርገናል፣ ሰምታችኋል ሁላችሁ። ነገ ጀነትና ጀሃነም አለ፣ ቶሎ አምልጡ ነው። ይህ ወንድማችን ዛሬ አሁን ዳዕዋ ያደረገላችሁ ወላሂ ከሰለመ እንኳን 3 ወር አይሆነውም። ፓስተር ነበር፣ ቴዎሎጂ ተምሯል፣ ዲግሪ ያለው በቴዎሎጂ ትልቅ ነው። በእነሱ ዘንድ ትልቅ አሊም የነበረ ነው፣ ወይም ትልቅ አዋቂ የሚባል ሰው ነበር። አልሐምዱሊላህ ረቢል ዓለሚን ዛሬ ላይ ኢየሱስ ክርስቶስን እወደዋለሁ አለና ኢየሱስ ክርስቶስ ደግሞ የሚወደድበት ሃይማኖት እስላም ብቻ ነው ብሎ ኢየሱስንም ተቀብሎ እንደዛው ደግሞ ነብዩ መሐመድን ያተረፈ ድንቅ ወንድማችን ነው ማለት ነው። ወደ እስልምና ሰው ሲመጣ የኢየሱስ ጠላት አይደለም የሚሆነው፣ የአብርሃም ጠላት አይደለም የሚሆነው፣ የማርያም ጠላት ሳይሆን የሚሆነው ሙስሊም ሲሆን የማርያም ወዳጅ፣ የኢየሱስ ወዳጅ፣ በመቀጠል የነብዩ ሙሐመድ አለይሂ ሰላቱ ወሰላም ወዳጅ ሆኖ ነብዩ ሙሐመድን ያተርፋል ማለት ነው። ስለዚህ ወንድማችን ከጨለማው ወደሚደንቅ ብርሃን የመጣው ትልቅ በእነሱ ዘንድ ትልቅ ፓስተር የነበረና theology course ዲግሪ የነበረው አልሐምዱሊላህ አንብቦና ፈትሾ ወደ እስልምና መጥቷል ማለት ነው። እኛም ለእናንተ ጥሪ የምናደርጋቸው እነ እገሌ እንደዚህ አሉ፣ እነ አትናቴዎስ እንደዚህ አሉ፣ እነ አግናሽየስ እንደዚህ አሉ፣ እነ ቱርቱሊያን፣ ሌሎችም ሌሎችም church fathers ኦች እንደዚህ አሉ ብሎ መከተልን ሳይሆን ፈልጉ፣ ፈትሹ፣ መልካምንም ያዙ። ምክንያቱም ሁሉንም ፈትሹና መልካምንም ያዙ ስለሚል ማለት ነው። ጌታችንም አላሁ ሱብሓነሁ ወተዓላ በቁርአን ላይ በቅድሚያ እወቅ፣ በሐቅ የሚመለክ ከአላህ ውጪ አምላክ የለም ብሎ አላህ ሱብሓነሁ ወተዓላ ይነግረናል። ስለዚህ ወንድሞቼ ዘመኑ የጎግል ነው፣ ዘመኑ የማንበብ ነው። ሰው ዝም ብሎ በጭፍን አይከተልምና አንብቡ፣ ፈትሹ። ስታነቡ ሰው አምላክ ነው ማለት ይቀርባችኋል። ስታነቡ አንዱ እውነተኛው አምላክ ማን እንደሆነ ትገነዘባላችሁ፣ ትረዳላችሁ። ልክ እንደዚህ ወንድም እናንተም ታመልጣላችሁና ምኞታችን ኑና ከገሃነም አሁን ያላችሁበት በጣም አደጋ ላይ ነውና አንዱን አምላክ ሶስት ማድረግ፣ አንዱን አምላክ አራት ማድረግ፣ አንዱ አምላክ ሰው ሆነ ማለት እነዚህ ሁሉ በጣም አደጋ ነውና ኑና አምልጡ። አንዱን አምላክ አላህን አምልኩ፣ ገነት ትገባላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።